የኮሪደር ፕሮጀክት አካል የሆነው በሼሁ የሚገነባው የፒያሳ ግዙፍ ፕሮጀክትም። በዛሬው ዝግጅታችን በሚድሮክ ባለቤትነታቸው በተለየ ሁኔታ የሚታወቁት፣ ሀገራችን ያፈራችው ባለሀብት ብሎም የሀገራችን ከበርቴ ተብለው ለዘመናት ደረጃቸውን የተቆናጠጡት ሼህ ሁሴን አሊ አላሙዲን በፒያሳ ሰማይ ስር ግዙፍ ፕሮጀክት ሊገነባ እንደሆነ ታውቋል። ይቺ ሀገር ትገነባ ዘንድ የበኩላቸውን አስተዋጽኦ በማበርከት የሚደርስባቸው የለም። ታዲያ ዛሬም በአዲስ አበባ ሕዝብ ዘንድ ተወዳጅ የሆነችውን ፒያሳ እንደገና ለመገንባት ከሚድሮክ ኢንቨስትመንት ግሩፕ ጋር ስምምነት ተደርሷል። ስምምነቱም አዲስ አበባን መልሶ የመገንባት ልማት አካል ነው። ከዚሁ ጋር በተያያዘም እጅግ ድንቅ ፒያሳ ምን ልትመስል እንደምትችል የሚያሳይ 3D ምስልም ይፋ ሆኗል። ታዲያ እኛም በዚህ ፕሮጀክት ምን የተለየ ነገር እንዳለ፣ ሚድሮክ የሚገነባው ይህ ፕሮጀክት ምን ምን ማዕከላት እንዳሉት፣ ለምን ለሚድሮክ ኢንቨስትመንት ግሩፕ ተላልፎ ተሰጠ የሚለውና ሌሎችም መረጃ እያጣቀስን ወደ እናንተ እናደርሳለን። አብራችሁን ቆዩም። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ። ዲኤምሲ ሪል ስቴት ከ27 ዓመታት በላይ በግንባታ ስራ የምናውቀው ዲኤምሲ አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነችው በለቡ መብራት ከስቱዲዮ እስከ ባለ አራት መኝታ ቅንጡ አፓርታማዎችንና የንግድ ሱቆችን ለሽያጭ አቅርበዋል። ዘመኑ ባመጣው ቴክኖሎጂ የአልሙኒየም formwork construction በፍጥነት የሚገነቡት ቤቶቻችን ውበትና ጥራትን የተጎናጸፉ ናቸው። መኖሪያ ቤቶችን 10% ቅድመ ክፍያ ብቻ በመክፈል ከ600 ሺህ ብር ጀምሮ እንደየምርጫው ቤቶን ይረከቡ። እኚህ አፓርትመንቶቻችን አምስት ሊፍት የተገጠመላቸው፣ አምስት መዋኛ ገንዳ እንዲሁም የተንጣለለ መንደር ያላቸው ሲሆን፣ በተጨማሪም የንግድ ሱቆቹ ከ28 ካሬ እስከ 103 ካሬ ድረስ ከ800 ሺህ ብር ብቻ ጀምሮ በመክፈል አሁኑኑ የራስዎ ያድርጉ። በተጨማሪም በየትኛውም የግንባታ ሂደት ላይ ያለ አትርፈው መልሰው ለሶስተኛ ወገን መሸጥ ይችላሉ። ለበለጠ መረጃ እንዲሁም ለ site ጉብኝት ቀጠሮ ለማስያዝ 09 12 03 54 89 እንዲሁም 0920350599፣ በተጨማሪም 0927370549 ይደውሉልን። ዲኤምሲ ሪል ስቴት። ከ4 ዓመት በፊት በኢትዮጵያ በተከሰተው የፖለቲካ ለውጥ ጋር ተያይዞ የሚድሮክ ግሩፕ እንቅስቃሴ ተቀዛቅዞ የቆየ ቢሆንም፣ በቅርቡ የሚድሮክን አቋርጦ የነበረውን ስራውን ከፌዴራሉ መንግስት ጋር በመነጋገር እንደገና የጀመረ ሲሆን፣ በኢትዮጵያ የጥራትና ምዘና ድርጅት በቅርቡ ምርጥና ጥራት ያለው በማለት መሸለሙ ይታወሳል። የሼህ መሐመድ አላሙዲን ንብረት የሆነው ሚድሮክ ግሩፕ ከዚህ በፊት በልማት መጓተት ምክንያት በቅርቡ የአድዋ 00 ሙዚየም የተሰራበት የይዞታ መሬት መነጠቁ ይታወሳል። ታዲያ ድርጅቱ ለኢትዮጵያ የልማት ጉዞ ዋነኛ ተባባሪ የነበረውን ሚድሮክ ግሩፕ የፒያሳ ምድርን ለትልቅ ልማት መንግስት ማበርከቱን ተከትሎም ነገሩ የተወሰደበትን መሬት ለመካስ እንደሆነ ይታመናል። ከዚህ በተጨማሪም የሼህ መሐመድ አላሙዲን ንብረት የሆነው ሚድሮክ ግሩፕ በባለቤትነት የሚሰራው መሐመዲያ ሪል ስቴት ቪሌጅ የሚባል ግዙፍ ፕሮጀክትም እየገነባ ይገኛል። ይህ ግንባታም የሚካሄደው አሁን የሚድሮክ ኩባንያዎች ባሉበት የመቻሬ ሜዳ ቦታ ላይ ሲሆን 50 ቢሊዮን ብር እንደሚወጣበት መገለጹም ይታወሳል። ይህ የአሁኑና የፒያሳው ፕሮጀክት ግን የተለየና አስገራሚ ነው። ሼህ መሐመድ አላሙዲ በሀገሪቱ እስካሁን ካደረጓቸው የኢንቨስትመንት ስራዎች ቀዳሚው ነው። ወትሮም በልማት የሚታወቁት የባለጸጋ ሼህ ሁሴን አላሙዲን ንብረት የሆነው ሚድሮክ ኢንቨስትመንት ግሩፕ በፒያሳ እጅግ አስገራሚ ፕሮጀክት ሊገነባ እንደሆነ ንድፉም ለሕዝቡ ይፋ መሆኑ ታውቋል። ይህ የመልሶ ግንባታ አካል የሆነው ፕሮጀክት በውስጡ እጅግ አስገራሚና ዘመኑን የዋጁ ለዓይንና ለመንፈስ የሚያስጎመጁ ማዕከላትን አቅፎ ይዟል። በአዲስ አበባ አራዳ ክፍለ ከተማ በፒያሳ አካባቢ በብዙ ቢሊዮን ብር ወጪ ቅንጡ የመኖሪያ አፓርታማን ጨምሮ የተለያዩ ማዕከላትን የያዘ አዲስ የፕሮጀክት ስራ መጀመሩን ያገኘነው መረጃ ያመለክታል። ይህ ፕሮጀክት በ250 ሺህ በላይ ስኩዌር ኪሎ ሜትር ላይ የሚያርፍ ሲሆን የገበያ ማዕከል፣ ግዙፍ ሆቴልና 1300 የሚጠጉ አፓርትመንቶችንና ዘመናዊ ቪላዎች የተካተቱበትና የተለያዩ አጀብ የሚያስብሉ መናፈሻ ቦታዎችን ያካተተ ሲሆን ይህ ለመዲናችን ተጨማሪ ውበት የሚሰጥ ከተማ የግንባታ ጊዜውም በጥቂት ዓመታት ውስጥ ለመጨረስ ያለመ ፕሮጀክት ነው።
ይህ የፒያሳ ግዙፍ የከተማ ፕሮጀክት ሙሉ በሙሉ ከባለሙያዎች ጀምሮ ከብረት እስከ ሴራሚክ፣ አልሙኒየምና ሌሎች ለግንባታ የሚያገለግሉ ቁሳቁሶች በሙሉ በሀገራችን በሚመረቱ ምርቶች የሚሰራ ግዙፍ የከተማ ውስጥ ከተማ ሲሆን፣ ይህ እኛ ኢትዮጵያውያን ያለማንም እርዳታ ምንም ነገር መስራት እንደምንችል ማሳያ እንደሆነም ሌላው ከከተማው መገንባት በተጨማሪ ደስታን ያጫረ ጉዳይ ነው። በዚህ ግንባታ ሂደት ውስጥ የሚያልፉ መሐንዲሶች በሙሉ በዚህ ሙያ በቂ ልምድ ያላቸው ጠንካራ ሰራተኞች እንደሚሆኑም ይታመናል። ታዲያ ይህ በፒያሳ ምድር ላይ የሚገነባው ሜጋ ፕሮጀክት በኢትዮጵያ በስፋቱ የመጀመሪያ ይሆናል ተብሎ የተነገረለት ይህ የከተማ ማዕከል ግንባታ በውስጡ በርካታ የግንባታ ይዘቶች ይኖሩታል። የመኖሪያ አፓርታማ፣ ቅንጡ መኖሪያዎች፣ ቪላ፣ ሲኒማ ቤትና ሰፋፊ መዝናኛዎች በግንባታ ውስጥ የተካተቱ ናቸው። ቤቶቹም ከተገነቡ በኋላ በኪራይና በሽያጭ ለገዢዎች ሊተላለፉ ይችላሉ። ቅልቅል ማለትም ለንግድ፣ ለቢሮና መሰል አገልግሎት የሚውሉ ህንፃዎች እንዲሁም ህዝባዊ ሁነቶች የሚከናወኑባቸው ቦታዎችም በግንባታው የተካተቱ ሲሆን በኢትዮጵያ ሊታይ የሚጓጓለት ፕሮጀክት እንደሆነም ግልጽ ነው። ከዚሁ ጋር በተያያዘ አዲስ አበባ በመዲናዋ እያጧጧፈችው ከምትገኘው ፕሮጀክት ውስጥ ሚድሮክ የሚገነባው ይህ ግዙፍ ፕሮጀክት ይገኝ እንጂ መሰረተ ልማቱ እሱ ብቻ አይደለም። በተለይም በኮሪደሮች ላይ የሚደረገው ልማትም አብሮ እጅና ጓንት ሆኖ የሚሄድ እንጂ። ከነዚህ የመልሶ ግንባታ ፕሮጀክቶች መካከል የመንገድ ኮሪደር መሰረተ ልማት አንዱና ዋነኛው ነው። ታዲያ በዚሁ በመዲናችን አዲስ አበባ ከተማ አራት ዋና ዋና የኮሪደር ልማት ግንባታዎች መጀመራቸው ከተበሰረም ሰነባብቷል። በመዲናዋ የተለያዩ አካባቢዎች የተለያዩ መሰረተ ልማቶች በስፋትና በአስደናቂ ፍጥነት እየተሰሩ ይገኛሉ። ይህም የመንገድ ኮሪደር ልማት በከተማዋ በተመረጡ ዋና ዋና ስፍራዎች ላይ በፍጥነትና በጥራት እየተገነቡ ይገኛሉ። በመዲናችን አሁን ላይ በዋናነት እየተሰሩ ያሉት አምስት ዋና ዋና የመንገድ ኮሪደር ፕሮጀክቶች የመጀመሪያው ከመገናኛ ዲያስፖራ አደባባይ በ4 ኪሎ በኩል እስከ አድዋ ድልድይ መታሰቢያ ድረስ 6.4 ኪሎ ሜትር፣ 4 ኪሎ በመስቀል አደባባይ እስከ ቦሌ ድልድይ 7 ኪሎ ሜትር፣ ከቦሌ አየር ማረፊያ ወደ ጫካ ቤተ መንግስት የሚወስድ ከፒያሳ አድዋ ድል መታሰቢያ ዙሪያ በለገሃር ሜክሲኮ በሳር ቤት በኩል ወሎ ሰፈር 10 ኪሎ ሜትር፣ ከቦሌ አየር መንገድ እስከ መገናኛ ዲያስፖራ አደባባይ 4.9 ኪሎ ሜትር ሲሆን እኚህ መንገዶች ጥራታቸው በተጠበቀ መልኩ በፍጥነት እየተገነቡ የሚገኙም ናቸው። በመሆኑም ታዲያ በአጠቃላይ እነዚህ የመንገድ ኮሪደሮች ከ28 ኪሎ ሜትሮች በላይ የሚሸፍኑና ከተማዋን ለማስዋብ ብሎም ከተማዋን ለነዋሪዎቿ ምቹ ለማድረግ የሚሰሩም ናቸው። በመሆኑም ታዲያ እነዚህ ፕሮጀክቶች በዋናነት ሲሰሩ ዓላማው አዲስ አበባን ልክ እንደ ስሟ ውብ፣ ጽዱ ለማድረግና በተጨማሪም ከተማዋ የዲፕሎማቲክ መቀመጫ እንደመሆኗ መጠን ስሟን በሚመጥን ደረጃ መዲናዋ ውብና ጽዱ እንድትሆን ከማድረግ አንጻር ነው ስራው በአስደናቂ ሁኔታ እየተፋጠነ የሚገኘው። በተጨማሪም ይህ ፕሮጀክት በዓለም አቀፍ ደረጃ ተወዳዳሪ የሆነች አዲስ አበባን መገንባትን ታሳቢ ያደረገ ሲሆን ይህ ፕሮጀክት የትግበራ ሂደቱም ህዝቡን ባለቤትና የልማቱ ተጠቃሚ ማድረግን ያለመም ነው። በመሆኑም ታዲያ ይህ የልማት ኮሪደር የከተማዋን ማስተር ፕላን ታሳቢ ያደረገምና አዋሳኝ የወንዝ ተፋሰሶችንም ያቀፈ እንደሆነ ተነግሮለታል። ይህ የመንገድ ኮሪደር ፕሮጀክት ስራ በውስጡ የተለያዩ ትላልቅ ፕሮጀክቶችን ያካተተም ሲሆን ከነዚህ መካከልም ከዋናው መንገድ ግራና ቀኝ ላይ ምቹ ለአይን ሳቢ የእግረኛ መንገድ ይገነባል የተባለም ሲሆን እንደሚታወቀው ከዚህን ቀደም የተሰሩት አብዛኛው የእግረኛ መንገድ ደረጃቸውን የጠበቁ ባለመሆናቸው የተለያዩ የመኪና አደጋ ጉዳትን ሲያደርሱ እንደነበር የማይካድ ሀቅ ነው። ከዚህም በተጨማሪ ለሞተር አልባ ትራንስፖርቶች የሚያገለግሉ ስፍራዎችም የዚህ ግዙፍ ፕሮጀክት አካል ሲሆን ይህም ደግሞ ከትራንስፖርትም የዘለለ ነዋሪው ጤናውን እንዲጠብቅ የሚያደርግም ነው። እንዲሁም በፕሮጀክቱ አስፈላጊ የሆኑ የኮሪደር ስፍራዎች ላይ መንገድ ተሻጋሪ ድልድዮችም የሚሰሩ ሲሆን በተጨማሪም የተሽከርካሪዎች ማቆሚያም የሚሰራ ይሆናል። ይህ ብቻም አይደለም። በፕሮጀክቱ የእግረኛ መንገዶች ላይ ማራኪ የሆነ የአትክልት ስፍራዎችን መፍጠር፣ የህዝብ መገልገያዎችን መገንባት የዚህ ግዙፍ ፕሮጀክቶች ውጥኖች ናቸው። በዚህም ታዲያ አሁን ላይ የግዙፍ ፕሮጀክት ሌት ተቀን በፍጥነት እየተሰራ ያለ ሲሆን ፕሮጀክቱ ሙሉ በሙሉ ሲጠናቀቅ ከተማዋን እንደ ስሟ ውብና ጽዱ የሚያደርጋት እንደሚሆንም ጥርጥር የለውም።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ እነዚህ ግዙፍ ፕሮጀክቶች መዲናችን አዲስ አበባን ከማስዋባቸውም በላይ በማህበራዊ በኢኮኖሚያዊ ትልቅ ፋይዳ የሚኖራቸውና ለበርካታ ስራ አጦች የተለያዩ የስራ እድልን እየፈጠሩ ያሉ፣ እንዲሁም መዲናችን አዲስ አበባን እንደ ስሟ ውብ በማድረግ ከዓለም ምርጥ ከተሞች ተርታ የሚያሰልፏት አንጠራጠርም። በዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።